አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ የተከበራችሁ የኑር ሚዲያ ቤተሰቦች እንዲሁም በመላው ዓለም ላይ የምትገኙ ውድ ኢትዮጵያኖች በያላችሁበት ሰላማችሁ ብዝት ይበልኝ እያልኩ የሰዓቱን መረጃ ወደ እናንተ ይዤላችሁ መጥቻለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። ክቡራን አድማጮች፣ በተለያዩ ግንባሮች አሁንም የድል ዜናው እየገሰገሰ ያለበት ሁኔታ ላይ ነው ያለው። የድል ዜናዎች እየጎረፉ ነው ያሉት። በሁሉም ግንባር አሁን ከፍተኛ የሆነ የማጥቃት ዘመቻ እየተደረገ ያለበት ሁኔታ ላይ ነው ያለው። ስለዚህ በሰሜን ሸዋ ያለው ወቅታዊ ሁኔታ ምን ይመስላል የሚለውን በዝርዝር የማስደምጣችሁ ይሆናል። እንዲሁም ደግሞ ሰሜን ወሎ፣ መርሳ፣ ወልዲያ፣ ውጫሌ ሐይቅ፣ ውርጌሳ እነዚህም በተመለከተ የማስደምጣችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ከዛ በፊት ለዚህ YouTube channel ቤተሰብ ያልሆናችሁ subscribe በማድረግ የደወል ምልክቷን በመጫን የቤተሰብ አባል እንድትሆኑ ስል በአክብሮት እጠይቃለሁ። ቤተሰብ የሆናችሁ ደግሞ like፣ share፣ comment በማድረግ አጋርነታችሁን እንድታሳዩ ስል በትህትና እጠይቃለሁ። እሺ፣ በመጀመሪያ ክቡራን አድማጮች፣ አሁን በሁሉም ግንባር እጅግ በጣም የማጥቃት ኃይሉ እጅግ በጣም ከፍተኛ በሆነ እንቅስቃሴ ያለበት ሁኔታ ላይ ነው ያለው። ሰሜን ሸዋ አሁን ሙሉ በሙሉ በመከላከያ ሰራዊት እጅ ነው ያለችው። ከአሸባሪው ህወሓትና ከኦነግ ሸኔ የነበሩ ቦታዎች ሙሉ በሙሉ ሰሜን ሸዋ በመከላከያ እጅ መሆናቸው ተገልጿል ማለት ነው። ከነዚህ አካባቢ ሰርገው ገብተው የነበሩትና እነዚህ ወንበዴ አሸባሪ ዘራፊ ወንበዴዎች አሁን እየተቀጠቀጡ በተለያየ ቦታ ላይ እየፈረጠጡ ያለበት ሁኔታ ላይ ነው ያለው። ስለዚህ አሁን ሰሜን ሸዋ ሙሉ በሙሉ በመከላከያ ቁጥጥር ውስጥ ሆኗል፣ ነፃ ወጥታለች ማለት ነው። በደብረ ሲና፣ ራሳ፣ የለን ተሬና ከማሜ እና ሌሎችም የሸዋሮቢትን ጨምሮ በሸዋሮቢት ዙሪያ የነበሩ በህወሓት በአሸባሪ ቡድን ተይዘው የነበሩ ቦታዎች አሁን ሙሉ በሙሉ በመከላከያ ሰራዊት እጃችን ውስጥ ገብተዋል። አሁን ደግሞ ከሰዓት በኋላ የተለያዩ ቦታዎች የድል ዜናዎች እንደሚመጡ ምንም ጥርጥር የለውም። አሁን ከፍተኛ የሆነ ተጋድሎ የማጥቃት እንቅስቃሴ እያደረጉ ያለበት ሁኔታ ላይ ነው ያለው። በሚቀጥሉት ሰዓታቶች በእርግጠኝነት ነው የምላችሁ አሪፍ የሆነ ሰበር መረጃ ይኖራል ብዬ ገምታለሁ። ምክንያቱም አሁን ያለው እንቅስቃሴ በኮምቦልቻና በከሚሴ አካባቢ ላይ አዲስ ዜና ይመጣል ብዬ ተስፋ አድርጋለሁ። መረጃዎች ደርሰውኛል። ነገር ግን እኔ ከነዚህ መረጃዎች ያው መቆጠብ ይኖርብኛል ማለት ነው፣ የሚመለከተው አካል መግለጫ እስከሚሰጥበት ማለት ነው። ስለዚህ እነዚህ ቦታዎች ዛሬ በእርግጠኝነት ነው የምላችሁ ምሽት ላይ አዲስ ሰበር ዜና እንደሚኖር ምንም ጥርጥር የለውም። በተለይ በተለይ ኮምቦልቻን በተመለከተ አዳዲስ መረጃዎች ደርሰውኛል። አሁን የነሱ ጉዳይ ያለቀ ይመስለኛል። በተለይ ወደ ደሴም እንደዚሁ አቅጣጫቸውን ምናምን እንትን ብለዋል። ስለዚህ አሁን ደሴና ኮምቦልቻን አዲስ ዜና ይመጣል ብዬ እጠብቃለሁ። ሰበር ዜና ከመንግስት ሚዲያዎች እንጠብቃለን ማለት ነው። ስለዚህ በእነዚህ አካባቢ ያሉ ቦታዎች አሁንም ተጠናክረው ውጊያው ቀጥሏል። ስለዚህ ይህ የአሸባሪ ቡድን በተለያየ ግንባር ላይ አሁንም እየተቀጠቀጠ እየተወቀጠ ያለበት ሁኔታ ላይ ነው ያለው። ማምለጫ መፈናፈኛ ቦታ ነው አሁን እየፈለገ ያለው፣ ነገር ግን ሊወጣ አልቻለም። አሁን በሰሜን ወሎ አካባቢ ላይ በተለይም ደግሞ መርሳ፣ ወልዲያ እንዲሁም ወደ ውርጌሳና ውጫሌ አካባቢ ላይ ምንም የህወሓት የአሸባሪው ቡድን እንደሌለና ከነዛም ቦታዎች ላይ እንደወጣ በሌሊት እየተጓዘ ያለበት ሁኔታ ላይ ነው ያለው። በእነዚህ ቦታዎች አሁን በተለይ ሰሜን ወሎ በመርሳ፣ ወልዲያ እንደዚሁ ደግሞ ውጫሌና ውርጌሳ አካባቢ እስከ ሐይቅ ባሉት ከተሞች የአሸባሪው ቡድን አሁን ሙሉ በሙሉ ወጥቶ ጨርሷል። ምክንያቱም በጋሸና ያለው ኃይል ወልዲያን ከመቆረጡ በፊት በማለት እነዚህን ከተሞች እየለቀቁ ወደ ገጠር ቀበሌዎች እየወጡና ወደ ተለያየ አቅጣጫ እየሄዱ ያለበት ሁኔታ ላይ ነው ያለው። በነዛም አካባቢዎች አሁን እንደፈለጉ የመንቀሳቀስ እንቅስቃሴ የላቸውም። ምክንያቱም በየገጠሩም አሁን ተደራጅተው መሳሪያችንን በጨርቅ ምናምን በአንዳንድ ነገሮች ለውጡን ቀይሩን እስከ ማለት ደረጃ ደርሰዋል ማለት ነው። በእነዚህ አካባቢዎች አሁን በተለይ በመርሳ ብዙ ነገር በውስጥ መስመር የሚደርሱኝ መልእክቶች ነበሩ። በተለይ ስለ መሀል አምባና ሊብሶ አካባቢ ላይ አስገድደው እየመለመሉ እያስገቧቸው ነው እና እንዴት ነው፣ ምን መረጃ አለ እያላችሁ ስትጠይቁ ነበር በተደጋጋሚ በውስጥ መስመር። ስለዚህ ይሄ ከእውነት የራቀ ነው፣ ውሸት ነው። ጭራሽ እንደዚህ አይነት ነገር የለም። አሁን ሲጀመር እነሱ የሉም። በእነዚህ ቦታዎች ላይ እስከ ሐይቅ ባሉት ከተማዎች ላይ የህወሓት የአሸባሪ ቡድን እንቅስቃሴው የለም፣ ቁሟል። አሁን ሙሉ በሙሉ። በፊትም የነበሩት ከ10 የማይበልጡ በተለያዩ ኬላ ቦታዎች ላይ ፍተሻ እያደረጉ እንደዚህ የተወሰነ እንቅስቃሴ ነበራቸው። በተለያዩ ቦታዎች ላይ 10 አምስት እየሆኑ እየተቀመጡ የሚያደርጉት እንቅስቃሴ ነበር። አሁን ያነ ሙሉ በሙሉ የለም። ምክንያቱም አሁን ራያ ላይ አሁን እንደ አዲስ ጦርነት ተጀምሯል። ወደ ዞብል አካባቢ ላይ ያለው አሁን እጅግ በጣም ከፍተኛ የሆነ ውጊያ እየተደረገ ያለበት ሁኔታ ላይ ነው ያለው። ስለዚህ የጋሸናው ግንባር ወደፊት እየገሰገሰ መምጣቱን ተከትሎ በእነዚህ አካባቢ የነበሩት የአሸባሪ ቡድን አንዳንድ የተለቃቀሙ ሽማግሌ አሮጊቶች ናቸው። ደግሞ ያን ያህልም እንትን የሚሉ አልነበሩም። እነሱም እየወጡ ሂደዋል። አሁን ግን ከተለያየ ቦታ ተመቶ፣ በተለይ በአፋር ግንባር ተመቶ የነበረው፣ ወደ ወረባቦ ሸሽቶ የነበረውና ወደ ሀይቅ ወደ ደሴ ከተማ እንትን ብሎ የነበረው ኃይል በተለያየ አቅጣጫ አሁን በእግሩ እየተጓዘ፣ እንዲሁም ደግሞ በምዕራብ ወሎ አካባቢ ላይ የነበረው፣ ወደ ከለላና ልጓም አካባቢ የነበረው የጁንታ ኃይል በተለያየ ቦታ ላይ አሁን እየተሰማራ እየሄደ አራት አምስት እየሆኑ በቡድን በቡድን እየሆኑ መሳሪያችንን ቀይሩን፣ በልብስ ቀይሩን፣ ግዙን ምናምን እያሉ እንደዚህ ያሉበት ሁኔታ ላይ ያለ። ነገር ግን አሁን በሁሉም ቦታ ላይ የገበሬው ተደራጅቶ እየጠበቃቸው ስለሆነ በየትም መሄጃም የላቸውም። መሳሪያም ይዘው የሚያልፉበት ከዚህ በኋላ ምንም አቅም የላቸውም። በሁሉም ግንባር በሁሉም ቦታ ላይ ተዘጋጅቶ እየተጠባበቁ ያለበት ሁኔታ ላይ ነው ያለው። በተለይ ይህ የመንግስት አዋጅን በተመለከተ ማንኛውም የተዘረፈና እንትን ያለ እቃ ንብረት እንዳይሄድ መንገዳችሁን እየዘጋችሁ ጠብቁ። የትኛውም መሳሪያ የሚሆን የትኛውም የተዘረፈ የአማራ ክልል የአፋር ንብረት የሆነ ከየትም ቦታ ላይ እንዳይሄድ ተብሎ ስለታወጀ አሁንም ሁላቸውም በተጠንቀቅ ነው እየተጠባበቁ ያለበት ሁኔታ ላይ ነው ያለው። ስለዚህ ስለ መርሳና ወልዲያ ምናምን ያለኝ መረጃ በእነዚህ አካባቢዎች ላይ ምንም የህወሓት የጁንታው ኃይል እንደሌለ፣ ምክንያቱም አሁን ወልዲያ ከገባ ምንም መውጫ የለንም ብለው ስላሰቡ ቀድመው ወጥተዋል። በእነዚህ ቦታዎች ላይ ነፃ ነው፣ ምንም እንትን የለም። በሌላ በኩል ደግሞ ሐሰን ከረሙ የሚመራው ጦር ወልዲያን ከጋሸና የሚመጣው ጦር እስከሚመጣ ድረስ አንጠብቅም፣ እኛ ነፃ መውጣት አለብን ብለው አሁን በተለያየ ቦታ ላይ አቅጣጫ እንትን ብለው strategic የሆነ ቦታን ይዘው ለወልዲያ በቅርብ ርቀት ላይ ሆነው ያሉበት ሁኔታ ላይ ነው ያለው። ስለ ወልዲያም በእርግጠኝነት ነው የምላችሁ ከጋሸና የሚመጣውን ጦር ቀድመው እነ ሼክ ሐሰን ከረሙ ቀድመው ነፃ ያወጡታል ማለት ነው። ስለዚህ በእነዚህ አካባቢ ያለው የህወሓት የአሸባሪ ቡድን እንቅስቃሴም ምንም ያን ያህል እንትን የተጋነነ ነገር የለም። ወልዲያም ወጥተው አልቀዋል። ወደ ራያ በኩል ናቸው አሁን ያሉት። ራያ ላይ ከፍተኛ የሆነ ውጊያ እየተካሄደ ነው ያለው። ከራያ ፋኖዎች ጋር ዞብል አካባቢ ላይ ከፍተኛ የሆነ ፊልሚያ እየተካሄደ ነው ያለው። የአሸባሪው ቡድን ያለ የሌለ አቅሙን እየተጠቀመ አሁን ራያ ላይ ነው አሁን ከፍተኛ የሆነ ጥቃት እየፈጸመ ያለው። ስለዚህ በእነዚህ አካባቢዎች ላይ ከፍተኛ የሆነ ትኩረት ሊደረግበት ይገባል ማለት ነው። በተለይም ደግሞ የከባድ መሳሪያዎች ሽፋን ስለሌላቸው አሁንም ለነዚህ ጀግኖች፣ ለነዚህ ለራያ ፋኖዎች፣ ለወርቄ ፋኖዎች ከፍተኛ የሆነ እንትን ሊደረግላቸው ይገባል ማለት ነው። ድጋፍ ልናደርግላቸው ይገባል። አሁንም የሰው ኃይል በእርግጥ አላጡም፣ እነሱ በቂ ናቸው። እኛ መከላከያም እንዲመጣልን እንዲያግዘን አንፈልግም። ነገር ግን እና ከእናንተ የሚጠበቀው እኛ የምንፈልጋቸውን እንደ ተሽከርካሪ መጓጓዣ የሆኑ ነገሮችን እንዲሁም ደግሞ ከባባድ መሳሪያ የቡድን መሳሪያዎችን ካገኘን ለዚህ ለአሸባሪ ቡድን እኛ በቂ ነን፣ ምንም መከላከያም አያስፈልገንም እያሉ በተለያየ ነገሮች እየገለጹ ያለበት ሁኔታ ላይ ነው ያለው። አሁንም የሚመለከተው አካል ወደ ተለያየ ቦታ ሳይስፋፋ፣ በተለይም ደግሞ ወደ አፋር አሁንም ከፍተኛ የሆነ እንትን ጥቃት ሳይፈጽም እንትኑን ኃይሉን አጠናክሮ ወደ አፋር ከመግባቱ በፊት ጥንቃቄ ሊደረግበት ይገባል። ስለዚህ አሁን ያለው ወቅታዊ ሁኔታ እጅግ በጣም የህወሓት አከርካሪ የተመታበት፣ ምንም አቅም የሌለው፣ ከዚህ በኋላ መላወስ የማይችል፣ እነዚህ መሪ የተባሉት ተብዬዎች የህወሓት ከፍተኛ አመራሮች የሸሹበት የፈረጠጡበት ሁኔታ ላይ ስለሆነ አሁን አይደለም እነሱ ተዋጊዎቹ አሁን ተስፋ ቆርጠው እነሱ ያልተዋጉትን እነሱ እየፈረጠጡ ጫካ ለጫካ የሄዱበትን እኛ ምን ባይነን እያሉ አሁን በተለያየ ቦታ ላይ አሁን እየፈረጠጡ ነው ያሉት። እንዲሁም ደግሞ የኢትዮጵያን ባንዲራ እየያዙ የፋኖዎችን ለመምሰል ፋኖ ነን እያሉ የኢትዮጵያን ባንዲራ ከእንጨት ላይ እንደዚህ አድርገው ሰቅለው እያውለበለቡ እኛ ፋኖ ነን፣ አማራ ክልል ለአማራ የምንታገል ፋኖ ነን በማለት አሁንም እንደዚህ እያደረጉ ህብረተሰቡን ለማታለል እየሞከሩ ነው ያሉት። ነገር ግን እነሱ ስለሚያስታውቁ፣ አይነ ውሃቸው ስለሚያስታውቅ፣ ነጭ ስለሆኑ አሁንም ተመንጥረው እየወጡ ያለበት ሁኔታ ላይ ነው ያለው። በምንም አንመሳሰልም። ከነሱ ጋር ምንም አይነት መመሳሰል የመልክም ይሁን የምን እንትን የለንም። ስለዚህ እነሱ ግን በተለያየ ቦታ ላይ በአፋርም ይሁን በነበሩበት ቆይታ ላይ የነሱን አለባበስ በመምሰል፣ የነሱን አለባበስ በመልበስ፣ የነሱን በቃ ምን ልበላችሁ እነሱን ለመምሰል ቢሞክሩም አልተሳካላቸውም። አሁንም በቆላማው አካባቢ ላይ ወደ ሀራ አካባቢ ሸሽተው የሚሄዱት፣ አቆራርጠው ቦታዎችን እና ሸለቆችን እያቆራረጡ የሚሄዱት በቡድን በቡድን እየሆኑ ሶስት አራት እየሆኑ መሳሪያቸውንም እያስረከቡና እየሸጡ በልብስ ቀይሩን እያሉ ስለሆነ እየሄዱ ያለበት ሁኔታ ላይ አሁንም እነዚህ የአሸባሪ ቡድኖች ምንም መሄጃ የላቸውም። በያሉበት መወቀጥ ነው ያለባቸው። እስከ መጨረሻው ድረስ እስከሚጠፉ ድረስ ሁላችንም በትጋት ልንሰራ ይገባል ማለት ነው። ስለዚህ መርሳና ውርጌሳ አሁንም ውጫሌም ሀይቅም ነፃ ናቸው። አሁንም ማለት ያኔ መከላከያ ገብቶ ነፃ ናቸው አልተቆጣጠራቸውም ማለት ካልቻልን በስተቀር በእነዚህ አካባቢዎች ላይ ጁንታው ዘር የሚል ነገር የለም። ምክንያቱም ተቆረጠ፣ መሄጃ መንቀሳቀሻ ስለሌለው። አሁን ደሴ አካባቢ ያሉት ያው አንድ አልፎ አልፎ ያው መሞታችን አይቀርም፣ እዚህም እዛም ሄድን እዚህም ሆን ሁሉም አንድ ነው፣ ለኛ ለውጥ የለውም በማለት እዛ አካባቢ ላይ የጁንታ አባላት ደሴ አካባቢ ላይ ያሉ አልፎ አልፎ ያን ያህል እነሱም ከፍተኛ የሆነ እንትን የላቸውም፣ ኃይልም የላቸውም። ኮምቦልቻ አካባቢ የምነግራችሁ ነገር ቢኖር ማታ አዲስ ነገር እንሰማለን ስለ ኮምቦልቻና ስለ አጣዬ እንደዚሁም ስለ እንትና ይሄ ማን ነው ከሚሴ ከተማ አካባቢ፣ በእነዚህ አካባቢዎች ላይ አዲስ ነገር እንሰማለን። እስከዛው ድረስ መልካም ሁኑልኝ።